አንደኛ ተሰሎንቄ መጽሐፍን፣ አንደኛ ተሰሎንቄ ምዕራፍ 1ንና፣ እኔ ትኩረት የማደርገው ምዕራፍ 2 ነው፣ ግን ምዕራፍ 1ን ትንሽ አንዳንድ ነገሮች ልንገራችሁና ከዛ ወደ ምዕራፍ 2 ገብተን እሱ ላይ ትንሽ ቆየት እንላለን። የአንደኛ ተሰሎንቄ አውጥታችሁ ከሆነ እናነባለን። እንዳያችሁት ብዙ ቁጥር የለውም፣ 10 ቁጥር ነው ያለው። አንደኛ ተሰሎንቄ ምዕራፍ 1 እሱን እናነባለን። እሱን ዝም ብለን አንብበን እንትን እናደርጋለን። ከሱ ይልቅ ግን ምዕራፍ 2 ላይ ሂዱልኝ። ምዕራፍ 2ን እናንብበው። እስከ ቁጥር 10 ነው እሱን የምናነበው። ምዕራፍ 2፣ ምክንያቱም ትኩረት የማደርገው እሱ ላይ ስለሆነ ነው። ወንድሞች ሆይ፣ በጌታ ስም አነባለሁ። ወንድሞች ሆይ፣ ራሳችሁ ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁና፣ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀበልን፣ ተንገላታንም። በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ምን አረግን ይላል? ደፈርን። ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረምና፣ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም። እንደምታውቁ እያቆላመጥን ከቶ አልተናገርንም። እግዚአብሔርም እንደሚመሰክር እያመካኘን በመጎምጀት አልሰራንም። የክርስቶስም ሐዋርያ እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። ነገር ግን ሞግዚት የራሷን ልጆች እንደሚንከባከብ በመካከላችሁ የዋሆች ሆንን። እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ፣ ለእኛ የተወደዳችሁ ሆናችሁ ነበርና። ወንድሞች ሆይ፣ ድካማችንንና ጥረታችንን ትዝ ይላችኋልና ከእናንተ በአንዱ እንኳ እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። ቁጥር 10፣ በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምንድን ናችሁ ይላል፣ ምስክር። እዚህ ጋር በኋላ ላይ እንመጣለን። ግን ምዕራፍ 1 ላይ አሁን ግለጡትና ምዕራፍ 1ን መለስ አድርጉልኝና ጳውሎስ፣ ስልዋኖስ፣ ጢሞቴዎስ ይላል። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ምዕራፍ 1 ላይ አያችሁት አይደል? ምዕራፍ 1 ላይ እሱን ነው የሚናገረው። አሁን የተሰሎንቄ ቤተ ክርስቲያን የት ጋ ነው የተመሰረተችው ብላችሁ ምናልባት ለምትጠይቁ ሰዎች ሐዋርያት ሥራ ምዕራፍ 17 ማንበብ ይጠይቃል። አይደለም? ትዝ ይላችኋል አይደል? አሁን ትምህርት ሰዓት ነው። እሺ፣ ሁሉ ሰው እንትን ይበለኝ እና ምዕራፍ 17 ላይ ትመለከታላችሁ። እንደምታውቁት ምዕራፍ 16 ላይ ምንድን ነው የሆነው? ጳውሎስና ሲላስን አስረዋቸው እስር ቤት፣ ከዛ በኋላ እንደዚህ ሆነው መዝጊያው እንትን አደረገ፣ መሬቱ ተንቀጠቀጠ፣ ከዛ ብሎ ተከፈተ ምናምን የሚለውን ታሪክ ታያላችሁ አይደል? ምዕራፍ 16 እሱ ነው የሚነግራችሁ። የፊልጵስዩስ ቤተክርስቲያን የተመሰረተችበት ምዕራፍ ምዕራፍ 16 ነው። ተሰሎንቄ የተመሰረተችው ምዕራፍ 17 ነው። ከዚህኛው ተሰደው ተሰሎንቄ ሄደው church plant ያደረጉ ነው። ከዚህ ስትገፏቸው እዛኛው ሄደው ሌላ church plant ያደርጋሉ። አንዳንዴ አለመግፋት ይሻላል። ክርስቲያን ከገፋችሁት ችግር፣ ከዚህ ስትገፏቸው ሌላ ነገር ያደርጋሉ። አንብቡት እናንተ የሐዋርያት ሥራ ምዕራፍ 16 ላይ ደብድበው ምን ብለው ምን ብለው ለቀው ተሰሎንቄ ሄዱ። ተሰሎንቄ ላይ church plant አደረጉ። እዛም ጋር ይገፏቸዋል። ከዛ ሌላ church plant ያደርጋሉ። እና እሱ ነው የምታዩት። እና ይሄ ምዕራፍ 1 ላይ ቶሎ ቶሎ ብዬ በ5 ደቂቃ ልነግራችሁ የፈለግኩት ነገር ምዕራፍ 1 ላይ እችን የተሰሎንቄን ቤተ ክርስቲያን በጣም እያደነቀ ይናገራል። ልክ አሁን ተስፊሽ ቅድም የነገረን አይታችኋል። ስለ ኤፌሶን የተናገረው በጣም የሚገርም ነገር ተናግሮ ተናግሮ እዛ ኤፌሶን ላይ ይነግራችሁና በኋላ ላይ ግን ራእይ ላይ ስንሄድ አሁን ተስፊሽ የነገረናል። ምን አደረጋችሁ ይላቸዋል። የቀደመውን እሱ በጣም ከባድ ቃል ነው በነገራችን ላይ። እና ምን ይላል? በጣም የሚያስደንቁ ስድስት point ኦችን ልነግራችሁ ነው ቶሎ ቶሎ ብዬ ማለት ነው። ይሄ በምን ወፍ በረር የሚባል ስብከት ታውቃላችሁ? በወፍ በረር ማለት ነው። ቶሎ ቶሎ ብዬ እዚህ ላይ ስድስቱን ከነገርኳችሁ በኋላ በጣም የምፈልገው ሰባት point ኦች አሉ። በስመ አብ፣ ብዙ አረኩባችሁ ይሆን? ይበዛባችሁ ይሆን? አለዛ እንቀንሰዋለን። ችግር የለም። Okay፣ እኔ በሁለት ክፍል ጆን ስላለኝ በጣም ነበር ዛሬ ራሱ እየተሯሯጥኩ ምሳም ሳንበላ። ስለዚህ okay፣ እና ግን ረጅም አይደለም፣ ቶሎ ቶሎ ብዬ። በጸሎታችን ጊዜ ቁጥር 2ና 3 ምዕራፍ 1 ነው የማወራው። ስለ እናንተ ስናሳስብ ሶስት ነገሮችን ይነግራቸዋል ያላቸውን። እነዚህ የተሰሎንቄ ቤተ ክርስቲያን በጣም እግዚአብሔርን የሚያመሰግንበትን ሶስት መጀመሪያ ይነግራቸውና ሌላ ሶስቱን ይነግራቸዋል። መጀመሪያ ምን ይላቸዋል መሰላችሁ? ምናችሁን ይላል? የእምነታችሁን ስራ። የአዲሱ መደበኛ ትርጉም ያለው ሰው ካለ ብታዩት ምን ይላል? ከእምነት የሚመነጨውን ስራ ወይም ከእምነት የሚነሳ ስራ ይላል። ስለዚህ እነዚህ ሰዎች ምን አላቸው ማለት ነው? እምነት የሚባል ነገር አላቸው። ከእምነት የሚመነጭ ስራ አላቸው። ሁለተኛ ምን ይላቸዋል? ሁለተኛ ምን ይላቸዋል? የፍቅራችሁንም ድካም፣ ከፍቅር የሚመነጭ ድካማችሁን ይላል አዲሱ መደበኛ ትርጉም። እና እምነት አላቸው። እንደገና ሁለተኛ ምን አላቸው? ፍቅር የሚባል ነገር አላቸው። ይሄ ፍቅር ማለት፣ ፍቅር የሚባለው ነገር እንደው ሁሉ detail ያው እንግዲህ እነ ፓስተር ሲመጡ ወደፊት አገልጋዮቻችሁ እሱን detail ያገለግሏችኋል። ግን እኔ ምን ልንገራችሁ መሰለህ፣ ፍቅር የሚባለው ነገር vertical እና horizontal የሆነ ነገር ነው። ፍቅር ሁልጊዜ ፍቅር የሚባለው ነገር ሲመጣ በአንድ side እንዳታስቡት። Vertically ከእግዚአብሔር ጋር፣ horizontally ከወንድሞች ጋር ማለት ነው። Vertically ከእግዚአብሔር ጋር፣ horizontally ከወንድሞች ወይም ከጓደኞች ጋር፣ ከወገኖች ጋር፣ ከቅዱሳን ጋር ያለ ግንኙነትን ነው ፍቅር የሚለው፣ መዋደድ። በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም እንደዚህ ማንን ውደድ ይለዋል? ጌታ አምላክህን ምን በል? ውደድ። ምን ማለት ነው እሱ? Vertically ከእግዚአብሔር ጋር ያለ ግንኙነት። አንዳንድ ሰው በጣም እዚህ ጋር ጥሩ ይሆንና ጎን ላይ ችግር አለ። እንደሱ አይደለም። ከባልንጀራም ጋር ያለው። ስለዚህ እምነት አላቸው እነዚህ፣ ስለ እምነታቸው ያመሰግናል። ከዛ በኋላ ፍቅር አላቸው ደግሞ፣ የፍቅር ድካማቸውን ያነሳና ሶስተኛ እዛው ላይ ምን ይላል መሰላችሁ? በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት። የሚገርማችሁ ጽናትም አላቸው። እምነት አላቸው፣ ፍቅር አላቸው። እንደገና ሶስተኛ ምን አላቸው? ጽናት። በአንድ ነገር ላይ ጸንቶ የሚቆም። ችን ቤተ ክርስቲያን አንድ ያደነኩበት ነገር ነገ እናገራለሁ፣ ቶሎ እዚህ እንዳልጨርሰው እያልኩ ነው እንጂ አንዱ ያደነኩት ጽናታችሁን ነው። እንደ ቅድም ለአብሰረትም ሳወራ ነበር። ያ ጽናት፣ ቅዱሳን ጽናት ከሌላቸው፣ ብዙ ነገር ኖሯቸው ጽናት የሌላቸው ሰዎች church ን ለቀው፣ ቅዱሳንን ለቀው፣ ቤተክርስቲያንን ለቀው፣ ምድሪቷን ለቀው ሌላ ነገር ውስጥ የገቡ ብዙ ሰዎች ነው ማቀው። ጽናት። ችግር ሊመጣ፣ ነፋስ ሊመጣ ይችላል። ማዕበል ሊመጣ፣ ማዕበል ወጀቡ ቢበዛ ንፋስ ሊመጣ ይችላል። ችግር ሊመጣ ይችላል። ማዕበል ይመጣል፣ ችግር ይመጣል። በህይወታችን፣ በግላችን፣ በትዳራችን፣ በኑሯችን ሊሆን ይችላል። የሚገርማችሁ ጽናት ከሌለን የትም የትም። እንደውም ስለሱ የምናገር ቢሆን ኖሮ እነ በኋላ ላይ ነገ ወይ አነሳለሁ እሱ። ጽናት ነበራቸው ይላል። ከዛ ቁጥር 6 ወረድ በሉልኝና ያላቸውን ነገር ይነግራቸዋል። ይኸው እዚህ ላይ ምን ይላቸዋል? ቆይ ቁጥር 3ን ምን ይላል መሰላችሁ? በክርስቶስ ያለውን የተስፋችሁን መጽናት ይልና በአምላካችንና በአባታችን ፊት ሳናቋርጥ ምን እያደረግን? እስቲ በሉት፣ በሉት አንድ ጊዜ። ምን እያደረግን? እያሰብን ማንን? እግዚአብሔርን። መቼ መቼ? ሁል ጊዜ። ከዛስ? በሁላችሁ ምክንያት። ይሄን የሚለው እኮ ለፓስተሩ አይደለም። ይሄን የሚለው ለሽማግሌዎች አይደለም። ይሄን የሚለው ለሰንበቴ አይደለም፣ ለሆነ አገልጋይ አይደለም፣ ለወንጌላዊ አይደለም፣ ለዘማሪው አይደለም። የሚገርማችሁ ለቤተ ክርስቲያኒቷ በሙሉ፣ በተሰሎንቄ ለነበረችው የ church አባላት በሙሉ የሚገርም ነገር ነው የነበራቸው። የሚገርም። አዲሱ መደበኛ ትርጉም ያላችሁ እዚሁ ካላችሁ አንብቡት። ከላይ ነው እንደውም ስለ እናንተ እግዚአብሔርን ማመሰግነው ብሎ እምነታቸውን፣ ፍቅራቸውን፣ ጽናታቸውን ያነሳል። እምነት፣ ፍቅር፣ ጽናት እነዚህ ለቤተ ክርስቲያን በጣም ወሳኝ እንደሆኑ ልነግራችሁ ፈልጋለሁ። እና መቼ መቼ ነው ደግሞ የሚያመሰግነው እግዚአብሔርን? ሁል ጊዜ። የሆነ ቀን አመስግኖ የሚያቆመው አይደለም፣ ሌላ ቀን ያመሰግናል። ለመጸለይ በተንበረከከ ቁጥር፣ ተሰሎንቄን ባሰበ ቁጥር እግዚአብሔርን ጳውሎስ ሁልጊዜ፣ ወይም ጳውሎስ ብቻ አይደለም፣ ቅድም እንዳነበብኩላችሁ እነ ስልዋኖስ የሚባሉ አብረውት አሉ፣ እነ ጢሞቴዎስ። ወረድ በሉና 6 ቁጥር ደግሞ ይላቸዋል። አራተኛ ያላቸውን ነገር ላሳያችሁ። ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ ይላቸዋል። ሁለት የሚጋጭ ነገር እኮ ነው። ቃሉን ሲሰሙ የሚሰሙት በብዙ መከራ ውስጥ ነው። እንደነገርኳችሁ ተሰሎንቄ መከራ ገጥሟቸዋል ቅዱሳን ታውቃላችሁ። ቤተ ክርስቲያኒቷ በስደት ውስጥ የተተከለች፣ ቅድም ተስፍዬ ሲል እንደነበረው በስደት ውስጥ ነው የምታድግ የነበረው። የሚገርም ነገር ነው። እና በዛ መከራ ውስጥ በመንፈስ ቅዱስ ደስታ የሚኖሩ ሰዎች ናቸው። እስቲ አሜን በሉኝ። ተስፍሽ ብቻ ነው እንዴ? አሜን አሜን በሉኝ እስቲ። በዛ መከራ ውስጥ እንደሱ ነው የሚለው አይደለም? ምንድን ነው የሚለው? እናንተ ቃሉን በስንት መከራ? እስቲ አንብቡት። ምን ይላል? በብዙ መከራ። በጥቂት መከራ ነው አይደለም። በብዙ መከራ።
ከዛስ ከመንፈስ ቅዱስ ደስታ ጋር ምን አደረጋችሁ? ተቀበላችሁ። እነዚህ ሰዎች አራተኛ ያላቸው ነገር የሚገርም የቃል ሙላት አላቸው። ቃል አላቸው። እምነት አለ፣ ፍቅር አለ፣ ጽናት አለ። ቃል ከሌለ አይሆንም። ሙሉ ነበር ማለት ነው ቸርቹ። ኢየሱስ ያድናል። እስቲ አሜን በሉኝ ባካችሁ። ክብር ለኢየሱስ ይሁን። ቃል በብዙ መከራ ውስጥ ሰው ደስ ይለዋል። እኛ እኮ ሁሉ ነገር ሲመቻች ነው ደስ የሚለን አይደል? መጽሐፍ ቅዱስ አይደግፈን። መከራው፣ ችግሩ፣ ማዕበሉ፣ ነፋሱ። እኛ ነፋስ ይምጣ ብለን አንጸልይ። ማዕበል ይምጣ ተብሎ አይጸለይም በ church፣ በቅዱሳን ሕይወት አይደል? ግን ከመጣ ከመንፈስ ቅዱስ ደስታ ጋር። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ቃል ነበራቸው። አራተኛ። አምስተኛ ምን ይላል መሰላችሁ? ቁጥር 7 ላይ፣ no፣ እዛው ቁጥር 6 ላይ አምስተኛው ልንገራችሁ። ተቀበላችሁ ይላቸውና ማንንና ማንን? እኛንና ማንን? አምስተኛ ምን እንዳላቸው ታውቃላችሁ? ጌታን የሚመስል ሕይወት ነበራቸው። መከራው ውስጥ ሰው ጌታን ይመስላል። የሚገርም ነው። እኛንና የሚለው እሱ ጌታን ስለሚመስል፣ እነሱ ጌታን ስለመሰሉ፣ እነዚህ ሶስቱ አገልጋዮች ወይም ደግሞ እየመጡ የሚያገለግሏቸው ጌታን ይመስሉ ስለነበረ እኛንና ጌታን መስላችኋል ይላቸዋል። ይገርም ነው በጣም። እኔ በጣም እየደነቀኝ ነው ያነበብኩት ይሄን ሳነብ። ጌታን የሚመስል ሕይወት ነበራቸው። አምስተኛ። ስድስተኛ እና የመጨረሻው ቁጥር 7 ላይ ስለዚህም በመቄዶንያና በየት በአካያ ላሉት ምእመናን ሁሉ ምሳሌ ሞዴል ነበሩ። አካያ ላይ ሄዳችሁ ስለ ተሰሎንቄ ካነሳችሁ ምን እንደሚሉ ታውቃላችሁ? ይላሉ። እነሱ ጋርማ ያለ እምነት፣ እነሱ ጋር ያለ ፍቅር፣ እነሱ ጋር ያለ እግዚአብሔርን የመምሰል ነገር፣ ጌታን የመምሰል ነገር፣ እነሱ ጋር ያለ የቃል ሙላት፣ እነሱ ጋር ያለ በመከራ ውስጥ መደሰት፣ እየመከራ እየገጠመ መደሰት church ነበረች እቺ ተሰሎንቄ። ስለዚህ ምሳሌ ወይም ሞዴል የሚሆን ህይወት ነበራቸው። ስለዚህ እምነት ነበራቸው፣ ፍቅር ነበራቸው፣ ጽናት ነበራቸው፣ እግዚአብሔር ቃል ነበራቸው። ከዛስ ጌታን የሚመስል ህይወት ነበራቸው። ከዛስ ምሳሌ ወይም ሞዴል የሚሆን ህይወት ነበራቸው። እግዚአብሔር በዚህ ይባርካችሁ። ይህችን ቤተ ክርስቲያን እግዚአብሔር በዚህ ይባርካት። አሁን ወደ 2፣ ቅድም ወዳነበብኩላችሁ ወደ ምዕራፍ 2 ሂዱልኝ። ከ1 እስከ 10 ነው ይሄም ቁጥሩ። ከ1 እስከ 10 ባለው ውስጥ እኔ ወደ ሰባት፣ እናንተ በጣም ብዙ ልታደርጉ ትችላላችሁ፣ እኔም አንዳንዱ ትቼዋለሁ። ግን ወደ ሰባት የሚሆኑ time ትንሽ ወስጄ እሱ ላይ ነው መናገር የፈለግኩት ከስመጣ ጀምሮ። እና ምን ይላል? በጣም የሚገርም ነገር ያነሳል እና እሱን ትንሽ ብናነሳ ደስ ይለኛል። እኔ ምዕራፍ 2 ቅድም ሳነብ እንደ ወንድሞች ሆይ ይላል። የቅድሙ እንዳለ አጠቃላይ ቅዱሳኖቹ ወይም የቤተ ክርስቲያን አባላቶቹን ነው የሚያካትተው። አሁን ግን ራሳቸውን እነዚህ ሶስቱ የሚላቸው ምዕራፍ 1 ቁጥር 1 ላይ የነገረን ጳውሎስ፣ ስልዋኖስና ማን ነው? ጢሞቴዎስ። እነዚህ ሶስቱ ወይም የቤተ ክርስቲያኒቱ አገልጋይ ወይም እዛን ጊዜ የመጡ ወንጌል ይሰብኩላቸው የነበሩትን እነሱን ነው የሚያነሳው። እና እንደዚህ ይላል፣ ወንድሞች ሆይ ራሳችሁ ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁ። እኛ ወደ እናንተ ስንገባ በከንቱ እንዳልሆነ ታውቃላችሁ ይላቸዋል። ነገር ግን እንደምታውቁት ይላል፣ በየት? በፊልጵስዩስ፣ ቅድም የነገርኳችሁ ምዕራፍ 17 ሐዋርያት ሥራ፣ በፊልጵስዩስ ምንድን ነው የሚለው? አስቀድመን ምን ተቀበልን? አዎ፣ አሁን ፊልጵስዩስ ላይ የተሰሎንቄ ቤተክርስቲያን አልነበረችም። ነበረች እንዴ? እንዳለ ቸርቿ ፊልጵስዩስ ነበረች እንዴ? No። አሁን እዛ ጋር የነበሩት እነማን ናቸው? እነዚህ ሶስቱ አገልጋዮች እዛ ነበሩ፣ ወይም ሌሎቹም ይኖራል፣ እነ በርናባስም ሊኖሩ ይችላሉ። ግን ለማንኛውም የሚያወራው ስለ አገልጋይ ነው የሚያወራው። እና ስለዚህ እኮ ነው እኔ ርዕሱን ስናገር አልነገርኳችሁ እንደሆነ እንደገና ጻፉልኝ። ካልጻፋችሁ አማኝ ወይም ደቀ መዝሙር ሊሆን የሚገባው፣ አማኝ ወይም ደቀ መዝሙር ወይም አገልጋይ ልትሉት ትችላላችሁ። ሊሆን የሚገባውን ነገር ነው አሁን እኔ የምነግራችሁ። አማኝ ወይም ደቀ መዝሙር ሊሆን የሚገባውን እነግራችኋለሁ። እንዳልኳችሁ ስድስቱን ወይም ሰባቱን። እና ምን ይላችኋል? ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀበልን፣ ከዛስ ተንገላታንም፣ ከዛስ በብዙ ገድል የማንን ወንጌል? የእግዚአብሔርን ወንጌል ለማ? ለእናንተ ለተሰሎንቄ ቅዱሳን ምን እንድናደርግ? እንናገር ዘንድ በማን? በአምላካችን ምን አደረግን? ደፈርን ይላል። አሁን ይሄ የሚያወራው ስለ ሶስቱ ሰዎች ነው። እዚህ ልክ ከቁጥር 3 ጀምሮ አምላካችን ደፈርን፣ ከቁጥር 4 ጀምሮ ይኸውላችሁ፣ ከቁጥር 3 ቀጥሎ ላንብብላችሁ።
ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረም። አይደለም? ምንለምነው፣ ምንጸልየው፣ እናንተ ፊት ቆመን እንትን የምናደርገው ከስህተት ወይም ከርኩሰት ወይም ከተንኮል አልነበረምና። ቁጥር 4 አንደኛውን የምትጽፉልኝ እሱን ነው። ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን። የመጀመሪያው ለአገልጋይ፣ ለደቀ መዝሙር ወይም ደግሞ ለአማኝ ከሚያስፈልጉት ነገሮች እዚህ ላይ በዚህ context ማለት ነው፣ በተሰሎንቄ ምዕራፍ 2 context የሚያስፈልገው የታመነ መሆን። አገልጋይ የታመነ ሊሆን ይገባዋል። አንደኛ በሉና የታመነ ሊሆን ይገባዋል። ደቀ መዝሙር ለጌታ የታመነ፣ ለሰዎችም ጭምር ነው የታመነ ሊሆን የሚገባው። እንግዲህ የተለያዩ መጽሐፍ ቅዱስ ጥቅሶችን አነሳለሁ ከመታመን ጋር በተያያዘ እና በጣም እንዴት በዚህ ዘመን ያለች ቤተክርስቲያን እንዴት ታማኝ ሰው እያጣን እንደሆነ እሱንም አነሳላችኋለሁ። በጣም በጣም ገጠመኝ እነግራችኋለሁ በኢህአዴግ ዘመን የሆነውን። እና ምን ይላል? አንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ ምን ይላል? አንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ የታመነን ካህን ለእኔ አስነሳለሁ፣ በልቤም በነፍሴም ያለውን ያንኑ ያደርጋል ይላል። ታማኝ አገልጋይ በእግዚአብሔር ልብና በእግዚአብሔር መንፈስ ውስጥ ያለውን ነው የሚያገለግለው። ታማኝ አገልጋይ በእግዚአብሔር፣ ይህችን ጻፉ። አንደኛ ሳሙኤል ምዕራፍ 2 ቁጥር፣ በጣም ነው የምወደው እና በቃላችሁ አጥኑት። እሱ የታመነን ካህን ለማ ለእኔ አስነሳ። ይሄንን አንዳንድ ሰዎች ስለ ጌታችን ነው የሚያወራው ባሻገር ስለ አዲሱ ኪዳን የሚሉ አሉ። አንዳንዶቹ ሳሙኤል ነው የተነሳው ይላሉ። ይሄ አያከራክርም። ሳሙኤልም ይሁን ጌታችን ይሄዳል። የታመነን ካህን ለእኔ። ስለዚህ አንድ የታመነ አገልጋይ ወይም የታመነ ካህን ወይም የታመነ ምእመን፣ የታመነ ሰው እግዚአብሔርን ልብ ነው የሚያገለግለው። የጌታን ልብ የሚያገለግል መሆን አለበት። በልቤም በነፍሴም እንዳለ እንዲሁ ያደርጋል ይላል። አንደኛ ጢሞቴዎስ 1:12 እንደምታውቁት ብዙ ጊዜ እንደምንለው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 በሉ ጻፉና፣ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ ይላል። እስቲ አሜን በሉ። እስቲ በደንብ አሜን በሉ እባክህ። አምኖ ሰጠን አገልግሎት፣ ቆጥሮ ሰጠን። ያልነበርነውን ሰዎች ማለት ነው። አሁን እዚህ ጋር የምታዩት ፓስተር ሰለሞን ምናምን የምትሉት ሰው የሚታመን አልነበረም። ብቻ እሱ ጻድቅ ስለሆነ፣ እስቲ አንድ ሰው አሜን ይበለኝ። እግዚአብሔር መሐሪ ስለሆነ ብቻ፣ ቸር ስለሆነ፣ ደግ ስለሆነ፣ በቃ በነፃ ስለሚሰጥ፣ እስቲ አንድ ሰው አሜን ይበለኝ። ታመነን በቃ። አሁን ለጳውሎስ church ይሰጣል፣ አገልግሎት ይሰጣል። ለጳውሎስ እስጢፋኖስ ሲገደል አብሮ ለነበረ፣ አሁንም ደግሞ ከካህናት አለቆች ደብዳቤ ይዞ ሌሎችን ደግሞ እስር ቤት ሊያጉር የሚሄድ፣ ሊገል የሚሄድን ሰውዬ መልሰው፣ ምን አይነት ምህረት ነው? ምን አይነት ቸርነት ነው? እንደዚህ የተመለሰ አንድ ሰው አሜን ይበለኝ። እና የድሮ life ኤን እና አሁኑን ሳየው ለእኔ ይገርመኛል፣ እንዴት እንዳመነኝ church መሪ አድርጎ። በጣም በጣም። እና የዳንኤል መጽሐፍ ምዕራፍ 6ን ቶሎ ቶሎ ልበል። የዳንኤል መጽሐፍ ምዕራፍ 6ን፣ ምዕራፍ 6 ቁጥር 4 ላይ እንዲህ ይላል። የዚያን ጊዜም ይላል አለቆችና መሳፍንት ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር ይልና ነገር ግን ይጽፋል። ነገር ግን ምን ነበርና? የታመነ ነበርና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም ይላል። ፈልገው ፈልገው ደግሞ የሚፈልጉ ስንት ሰዎች ናቸው? 119 ባለስልጣናት። የለም፣ ሰውየው የታመነ ነው። በእግዚአብሔርም ፊት የታመነ ነው። በንጉሱም ፊት የታመነ ነው። ዋው! እግዚአብሔር ይርዳን። እንድንታመን እግዚአብሔር ይርዳን። ዋው! የጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ ይለዋል። ለልጁ እንደዚህ ይለዋል። ታውቃላችሁ የጢሞቴዎስ ስላስጠኗችሁ ወይም ስለተማራችሁ። ቁጥር 2፣ 1ና 2 እንዲህ ይላል። ምዕራፍ 2 1ና 2 ሁለተኛ ጢሞቴዎስ፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። ቁጥር 2 እንዲህ ይላል። ይሄ ቁጥር 1 ነው። ቁጥር 2 ላይ እንደዚህ ይላል፣ ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ዝም ብለህ ወንጌልን ዝም ብለህ ለሆነ ሰው አይደለም የምትሰጠው አለው። ምን ለሆነ ሰው ነው የሚሰጠው? ለታመነ ነው። ወንድሞቼ፣ በጣም በጣም እግዚአብሔር በእኔ ህይወት እንዲሰራ እፈልጋለሁ። በማገለግለው አገልግሎት በዝማሬ ሊሆን ይችላል፣ በስብከት ሊሆን ይችላል፣ በድቁና ሊሆን ይችላል። ምንም ይሁን አገልግሎት በዛ ውስጥ ላገለግል እፈልጋለሁ፣ እግዚአብሔርን ላስከብረው እፈልጋለሁ የሚል ሰው አንደኛ ማድረግ ያለበት በዚህ መጽሐፍ መሰረት መታመን መጀመር አለበት። እግዚአብሔር ሲያየው ሊያምነው ይገባል። መሪዎች ሲያዩት ሊያምኑት ይገባል። ጢሞቴዎስ ምን ይለዋል ለልጁ? ብዙ ሰዎች የመሰከሩለትን ጌታችን ኢየሱስ ክርስቶስን ማለት ነው። ብዙ ሰዎች የመሰከሩለትን ከእኔም ደግሞ የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች መርጠህ ስጥ ይለዋል። ወንጌል ዝም ብሎ ለከሌ የሚሰጥ ነገር አይደለም። ለታመነ ሰው የሚሰጥ ወንጌል ነዋ። ወንጌል ማለት ክርስቶስ ማለት ነው። ኢየሱስን ዝም ብሎ ለማንም አይሰጥም። በጣም የገረመኝን የአንደኛ ጴጥሮስ ምዕራፍ 5 ቁጥር 12 በጣም የገረመኝን ልንገራችሁ። ምን ይላል? ምን ይላል? አንብብላችሁ። 5:12 አንደኛ ጴጥሮስ እንዲህ ይላል፣ እየመከርኳችሁና የምትቆሙበት ጸጋ እውነተኛ የእግዚአብሔር ጸጋ እንድትሆን እየመሰከርኩላችሁ የታመነ ወንድም እንደሆነ በቆጠርኩት በስልዋኖስ እጅ በአጭሩ ጽፌ፣ ደብዳቤ እንዲህ ጽፎ ለቅዱሳን፣ ለተበተኑት ቅዱሳን ለመላክ የጻፈውን ሰውዬ የታመነ ነው ይለዋል። ደብዳቤውን እንኳን ለመጻፍ፣ ጽሁፍ ለመጻፍ የታመነ ሰው ይፈልጉ ነበር። የታመነ እንደሆነ በቆጠርኩት በስልዋኖስ እጅ ጽፌ ላኩላችሁ ይላል። እና የታመነ አገልጋይ፣ የታመነ ደቀ መዝሙር ልንሆን ይገባል። አንድ ጊዜ እሱን ነው እነግራችኋለሁ፣ ገጠመኞቼንም ሁሉ እነግራችኋለሁ ያልኩት እሱ ነው። አንድ ጊዜ በኢህአዴግ ዘመን ነው። ምን ሆነ? ለአዲስ አበባ የጽህፈት ቤት ስራ 16 ሰዎች ተፈለጉ ይላሉ። 16 ጉቦ ማይበሉ ታማኝ ሆኑ። ሰዎቹ በጣም ተቸገሩ። ይሄን ሲያስቀምጡት ይበላል፣ ያን ቢያስቀምጡት ይዘርፋል፣ ያኛው ቦታ ይሰርቃል፣ ይሄኛው ገንዘብ ይቀበላል፣ ይሄኛው በጣም ተቸገሩ። እና አይ ይሄንን ሊፈታ የሚችል ወይም ይሄን ችግር እንትን ሊያደርግ የሚችል ጴንጤዎች ጋር ነው የሚገኘው ተባለ። እኛ ጋር ማለት ነው። 16 ሰው አምጡ ተባሉ በዛን ጊዜ የነበሩ የቤተ ክርስቲያናት መሪዎች። እና ታውቃላችሁ ስንት እንደተገኘ? ስምንት። ስምንቱም ገብተው I think ሶስት ይሁን አራት ብቻ ነው የተረፈው ይባላል። በጣም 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 ከባድ ከባድ ነው። የሚታመን ሰው ልትሰጡ ትፈልጉና እኔ አንድ ጊዜ አንድ ጉባኤ ላይ ሰው ፈልጌ ፈልጌ፣ ትልቅ ጉባኤ እኮ ነው የምነግራችሁ፣ ኢትዮጵያ ውስጥ ነው። ትልቅ፣ በጣም ትልቅ፣ ይሄ ከዚህ ትልቅ፣ ሰው አጣው። መጨረሻ ነው shock ያደረኩት። አያስደነግጥም? አገር ህዝብ ተሰብስቦ ሰው ሲጠፋ። ያድነን እስቲ፣ ያድነን በሉ እስቲ፣ ያድነን። ምን አይነት ሰው ነው ያጣው እግዚአብሔር? ይሄ በሁለት እግሩ የሚሄድ ሰው ይመስላችኋል? እሱማ ቁጭ ብሏል ማለት። እጁን ዘርግቶ የሚዘምር ይመስላችኋል? ሁሉም ጉባኤ ስንቆም እጃችንን ዘርግተን አይደል ያመለክነው? አሁን ተስፋ ሲያስመልክ እሱን ያጣ ይመስላችኋል? ይመስለኛል፣ ይመስለኛል። ታማኝ የሆነ እግዚአብሔር ሲያየው፣ አሁን ጳውሎስ ቅድም እንደነገረን እንደታመነ የሚቆጠር ሰው ወይም ደግሞ ጴጥሮስ ሲያይ አሁን ስልዋኖስን ታማኝ እንደሆነ በቆጠርኩት በስልዋኖስ እጅ ጻፍኩላችሁ። ዳንኤልን ሲያይ አይታችኋል። ንጉሱም ሲያየው እግዚአብሔርም ሲያየው እኮ ነው። ደግሞ በነገራችን ላይ አሁን ይሄ ስለ ታማኝነት ስንነጋገር በአንድ side ብቻ አይደለም። መሪ ስትሆኑ፣ መሪ የሆናችሁን ፓስተር ሲስ ታውቃላችሁ። መሪ ስትሆኑ አንዱ የሚቸግራችሁ እዚህ ቦታ ላይ ማን ቢሆን ጥሩ ነው የሚለው። አገልጋይ እንትን ስታደርጉ በጣም ነው የምትቸገሩት። በጣም ረጅም ሰዓት መጸለይ ያለባችሁ ምናምን በጣም እና እግዚአብሔር ታማኝ ያርገን። እስቲ አሜን በሉኝ። አንደኛ የሚነግራቸው እሱን ነው። ሁለተኛ በሉና ምንድን ነው አማኝ ወይም ደቀ መዝሙር ወይም አገልጋይ ሊሆን ከሚገባው ነገር ሁለተኛው እዛው ቁጥር 4 ላይ ምን ብሎ ይነግራቸዋል? እንዲህ ይላቸዋል። ይኸው አሁን ያነበብኩላችሁ፣ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን እስከሚለው ነው።
እዛው ላይ ቀጥሎ ምን ይላል? ልባችንን ምን የሚያደርግ? የሚመረምር ማንን እንጂ? እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። ሁለተኛ በሉ ጻፉልኝ። እግዚአብሔርን ደስ የሚያሰኝ ህይወት ሊኖረን ያስፈልጋል። ደቀ መዝሙር ወገኖቼ ወይንም ምእመን፣ በዚህ አጋጣሚ ልንገራችሁ ስለ ታማኝነት ቅድም ሳልናገር ያለፍኩት፣ ታማኝነታችን ለባል ለሚስቱ፣ ሚስትም ለባሉ መሆን አለበት። እሺ፣ እሱን ተውት። እሺ፣ ስለዚህ ደስ የሚያሰኝ ቁጥር 4 እሱን ነው የሚነግረን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። ስለዚህ እግዚአብሔርን ደስ የሚያሰኝ ህይወት ያስፈልገናል። ገላትያ 1:10 ላይ እንዲህ ይላል፣ ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁ? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ ይላል። ሰውን ደስ ማሰኝ ከሆነ የእግዚአብሔር ባሪያ መሆን አልችልም፣ የክርስቶስ ባሪያ ባልሆንኩኝ ይላል። ገላትያ 1:10 እሱን ነው የሚነግረን። ገላትያ 1:10 እሱን ይነግረናል። የመዝሙር 27 ላይ እንደምታውቁት ማን ነው ይሄ ዳዊት ብዙ ጸሎት ጸልዮአል። እንደምታውቁት የተለያየ አይነት ያለው ጸሎት ጸልዮአል እና ከጸለያቸው ጸሎቶች አንዱ ይሄ ነው። ይሄ ነው በጣም በብዙዎቻችን ልብ ውስጥ፣ በብዙዎቻችን አእምሮ ውስጥ ያለ የተቀመጠው ይሄ ነው። እግዚአብሔርን ስንት ነገር፣ አንዲት ነገር ምን አደረኩት? ለመንኩት። እስቲ እንደሱ በሉ፣ እግዚአብሔርን በሉ እስቲ፣ አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በቤትህ እኖር ዘንድ። ከዛ ምንድን ነው የሚለው? እግዚአብሔርንም ደስ አሰኝ ዘንድ አይደለም የሚለው? እግዚአብሔርንም ደስ አሰኝ ዘንድ መቅደሱንም እመለከት ዘንድ። እና እግዚአብሔርን ደስ የሚያሰኝ ህይወት እንዲኖረው ዳዊት ይጸልይ ነበር። እና መጸለይ ያለብን ማለት ነው። እግዚአብሔርን ደስ የሚያሰኘውን አይ ዘንድ ይላል፣ መቅደሱንም እመለከት ዘንድ ይላል። እና ሁለተኛው እግዚአብሔርን ደስ የሚያሰኝ ህይወት ነው። አንድ እዚሁ ሁለተኛው ላይ አንድ አራት principle ኦች ወይም tips ልንገራችሁ። እግዚአብሔርን ደስ ማሰኛ መንገዶች በሉና አንድ አራት ነገር ልንገራችሁ ቶሎ ቶሎ እያልኩ። የመጀመሪያው principle፣ እግዚአብሔርን ደስ ማሰኘት የሚፈልግ አንድ አማኝ principle ኦች አሉት። አራት principle ልንገራችሁ፣ እናንተ በርከት ልታደርጉት ትችላላችሁ። የመጀመሪያው ጌታችን ኢየሱስ ክርስቶስን መስማት እግዚአብሔርን ደስ ማሰኘት ነው። Equal ነው፣ እኩል ነው። ሰው ኢየሱስን ሲሰማ እግዚአብሔርን አብን አስደስቷል። ማቴዎስ 3:17፣ ማቴዎስ 17፣ ማቴዎስ 3:17 ስለ ምንድን ነው የሚያወራው? ዮርዳኖስ ወንዝ ላይ ማን አጠመቀው ኢየሱስን? አይደል? ዮሐንስ አጠመቀው። ከዛ ምን መጣ? መንፈስ ቅዱስ በምን መልክ? በእርግብ መልክ አረፈበት። ከዛስ ድምፅ ከሰማይ መጣ። ያ ድምፅ ምንድን ነው የሚለው? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱ ምን በሉት ስሙ። የሚገርማችሁ the same ምዕራፍ 3 ቁጥር 17 ላይ የሰማችሁትን ቦታው ብቻ ተለውጦ፣ ስፍራው ተለውጦ፣ ሁኔታው ተቀይሮ the same ቃል ይመጣል። የት ነው ይሄ ምዕራፍ 17 የሚያወራው? ከቁጥር 1 ጀምሮ ስታነቡት ምን ብሎ ነው የሚናገረው? ተራራ ላይ ይዟቸው እንደሄደ አይደለ? ወደ ተራራ ወሰዳቸው ይላል። ሶስቱን ነው የወሰደው። ማን ማንን ወሰደ? እዚህ እንግዲህ አገልጋዮችም ናችሁ አይደል? ማን ማንን ወሰደ እዛ ቦታ ላይ? ዮሐንስ፣ ጴጥሮስ፣ ያዕቆብ። ጌታ ይባርክ። እነዚህ ሶስቱን ከወሰደ በኋላ ተራራው ላይ እንትኑ ተቀየረ አይደለም? መልኩ ሁሉ ተቀየረ፣ የሚያበራ ሆነ፣ ልብሱ ነጭ ሆነ፣ ምናምን ሆነ። ከዛ ማንና ማን ታዩአቸው ይላል? ኤልያስና ሙሴ፣ የሕግ ተወካይና የምን ተወካይ? የነቢያቶቹ ተወካይ። Okay። ግን እኔ አንድ ጥያቄ ልጠይቃችሁ። ጴጥሮስ፣ ያዕቆብና ዮሐንስ ኤልያስን ያውቁት ነበር ወይ? አያውቁትም? ያውቁታል እንዴ? በአካል አያውቁም። አሁን እኛ በዝና እናውቃለን አይደል? ኤልያስ እንደዚህ ምናምን እንላለን፣ ግን በአካል ያየ ሰው አለ እዚህ መሃል? የለም። እነ ጴጥሮስም አላዩትም። በኋላ ላይ ግን ምን አደረጉ ይላል? እሱ ኤልያስ ነው ብሎ ጌታችን ሳይናገር አወቁት። አሁን በድንግዝግዝ እናውቃለን ይልና ያን ጊዜ እንደምንታወቅ እናውቃለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታችን ኢየሱስ ክርስቶስን መስማት ማቴዎስ 17 ላይ ምን ይላል? ልብሱ ተቀየረ፣ እንደዚህ ሆነ ካለ በኋላ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ምን በሉት? ስሙት። ተመሳሳይ ነገር ነው የሚናገሩት፣ ስሙት ይላል። ስለዚህ ኢየሱስን መስማት ማንን ማስደሰት ነው? እግዚአብሔርን ማስደሰት ነው ብለናል። አንደኛው እሱ ነው። ሁለተኛው እግዚአብሔርን ማስደሰቻ ሁለተኛው principle እምነት የሚባል ነገር ነው። እምነት ተስፋ ስለምናደርገው ነገር የሚያስረዳ፣ የማናየውን ነገር የሚያስረግጥ እምነት የሚባለው ነው። እምነት ዕብራውያን 11 ቁጥር 6 ላይ ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል። ስለዚህ እምነት እግዚአብሔርን የምናስደስትበት አንዱ principle ነው ወይም መርህ ነው ወገኖች። በአቤልና በቃየል መካከል የነበረው ልዩነት ያቀረቡት መስዋዕት አይደለም አይደል? አቤል ምን አቀረበ? ከበጎቹ ከከብቶቹ መካከል ከበግ መካከል ነው ያቀረበው። ይሄኛው ምን አቀረበ? ከእህል መካከል ነው ያቀረበው። አሁን እግዚአብሔር ይሄ እህል ስለሆነ ይሄኛው ደግሞ በግ ስለሆነ በጉ አሪፍ ነው አይደለም ያለው፣ አይደለም። የዕብራውያን ጸሐፊ ያው ቀና ከፍ ብላችሁ ስታነቡ ዕብራውያን ምዕራፍ 11 ቁጥር 4 ላይ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በምን አቀረበ ይላል? በእምነት። የምናቀርበውን ነገር በእምነት ካቀረብነው እግዚአብሔር ያን በዛ ይደሰታል። ስለዚህ እምነት ሁለተኛው ደስ መሰኛ principle ነው። ሶስተኛው principle መታዘዝ ይባላል። ምን ይባላል? መታዘዝ። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ እንደዚህ ይላል የጌታ ቃል፣ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እግዚአብሔር ወገኖቼ የሆነ በምናደርገው ነገር አይደለም የሚደሰተው፣ ስንታዘዘው ማለት ነው። አንዳንድ ጊዜ ይሄ እግዚአብሔርን መታዘዝ የሚባለው ነገር ከሰማይ ድምፅ እየመጣ ቅድም እንዳልኩት አይነት በቃ እንደዚህ ነው የሚል ይመስለናል። አይልም፣ እንደዛ አይደለም። በመሪዎቻችን ነው የሚናገረው፣ በወንድሞቻችን ነው የሚናገረው፣ አንዱን በአንዱ ነው የሚናገረው። በተለያየ መንገድ እግዚአብሔር መናገሪያ መንገዱ እልፍ ነው፣ እልፍ ነው፣ እልፍ ነው። ግን ያንን የሰማነውን ነገር እንታዘዛለን ወይ ነው። ሰው እግዚአብሔርን ሲታዘዘው እግዚአብሔር በዛ ደስ ይለዋል። Principle ኡ እሱ ነው። እንዲህ ልንላችሁ እንችላለን። አሁን ወጥተው አገልጋዮቹ እኔ እንደምለው ሌሎችም ሲመጡ እንዲህ እግዚአብሔርን ደስ የሚያሰኝ ህይወት ያስፈልጋቸዋል። በምን መልክ ነው እግዚአብሔርን ደስ የምናሰኘው? እነዚህ principle ኦች ይጠቅሟቸዋል ብዬ አስባለሁ። በመታዘዝ ነው። እግዚአብሔርን ስንታዘዘው፣ በመሪዎቻችን አልፎ ስንታዘዘው፣ በወንድሞች አልፎ ስንታዘዘው፣ ሚስት በባሏ ተላልፎ ስትታዘዝ፣ እናት ልጇን ሲታዘዝ፣ አባት ልጅ አባቱን ሲታዘዝ፣ እሱ ማለት ነው ወገኖቼ፣ በመታዘዝ ነው ደስ የሚሰኘው። አራተኛው በዚህ በእግዚአብሔርን ደስ በማሰኘት ስር በመስጠት እግዚአብሔርን ደስ ማሰኘት ይቻላል። መጽሐፍ ቅዱስ እሱን ስለሚል አዲሱ ኪዳን ላይ ነው ደግሞ ይሄ። ፊልጵስዩስ 4 ቁጥር 18 ላይ እንዲህ ይላል፣ ነገር ግን ሁሉ አለኝ ይበዛልኝማል። ከዛ እንዲህ ይላል፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ ይላል። የመዓዛ ሽታ፣ የሚያጥን ሽታ ነው ይላል። ስጦታ ነው የተቀበለው። ታውቃላችሁ፣ አንዴ ሳይሆን ደጋግማችሁ ሰጥታችሁኛል እያለ ይናገራል። እና ስጦታችሁን አንዳንድ ሰዎች እንደዚህ ያስባሉ። ምን ባልሰጥስ ምን ችግር አለው ይላሉ። ስጦታ ባልሰጥስ፣ አስራት ባልሰጥስ፣ ምንድነው ስሙ፣ ልዩ ስጦታ ባልሰጥስ ምናምን ብለው አንዳንዶቹ ደግሞ ሌላ ትምህርት ያመጣሉ። እንደውም እንደዚህ አዲስ ኪዳን ውስጥ የለም፣ ብሉይ ኪዳን ውስጥ ነው የሚሰጠው፣ ለእንትና ነው እንደዚህ። እሱን ተውት please። ይሄ የእንትን ጨዋታ ነው። No, no, no፣ አያስፈልገንም። እኛ በቅንነት ነው ማድረግ ያለብን። ይሄ ጳውሎስ ምን ይላል? የተወደደ መስዋዕት ይኸው የመዓዛ ሽታ ይለዋል አንደኛ። ከዛስ የተወደደ መስዋዕት ይለዋል የሚሆነው እግዚአብሔርን ደስ የሚያሰኝ፣ ከዛ ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ ይላል። እግዚአብሔርን በዚህ ደስ ልናሰኘው ይገባል። አምስተኛ አሁን ቅድም ካልኳችሁ በኋላ no፣ ሶስተኛ፣ I'm sorry፣ ሶስተኛ ተመለሱልኝና ወደ አንደኛ ተሰሎንቄ ምዕራፍ 2 ላይ ተመለሱልኝና ቁጥር 6 ላይ እንዲህ ይላል። ቁጥር 5፣ እንደምታውቁ እያቆላመጥን ከቶ አልተናገርንም፣ እግዚአብሔርም እንደሚመሰክር እያመካኘን በመጎምጀት አልሰራንም ይላል። አገልጋይ ወይም ምንድነው ስሙ ይሄ ደቀ መዝሙር ሊሆን ከሚገባው ነገር ሶስተኛው ያለመጎምጀት ህይወት ነው። ከመጎምጀት የነጻ፣ ከመጎምጀት የወጣ ህይወት ያስፈልገናል። አልጎመጀንም ይላል። ይኸው እያቆላመጥን ከቶ አልተናገርንም፣ እግዚአብሔርም ደግሞ እያመካኘን በመጎምጀት አልሰራንም ይላል። አንድ ጥቅስ ብቻ ነግሬያችሁ ወደ አራተኛው ሄዳለሁ። ዘፍጥረት 3 ቁጥር 6 ላይ እንዲህ ይላል። ዘፍጥረት 3 ቁጥር 6 ላይ ታውቃላችሁ፣ የሰው ልጅ መውደቂያው ቦታ ነው፣ የወደቀበት ቦታ ነው። እንዲህ ይላል፣ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም ምን እንደሚያደርግ ይላል፣ እንደሚያስጎመጅ ይላል። እንደገና ላንብብላችሁ። እንዲህ ይላል፣ ሴቲቱም የሚለው ማንን ነው? ሴቲቱም የሚለው ሔዋንን ነው። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። የሚያስጎመጅ ነገር እንዲህ ስታይ የሚያስጎመጅ ነገር ሁል ጊዜ ሄዶ ሄዶ ችግር እንደሚፈጥር ልታውቁ ትችላላችሁ። አራተኛ በሉልኝ፣ አራተኛ በሉልኝና አራተኛ ክብርን ከሰው የማይፈልግ ህይወት። አማኝ ክብርን ከሰው የማይፈልግ ወይም አገልጋይ ክብርን ከሰው የማይፈልግ ህይወት ሊኖረው ይገባል። ቁጥር 6 ላይ እንዲህ ይላል፣ የክርስቶስም ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም ይላል። ልንከብድባችሁ እየቻልን ግን ክብርን ከማንም ሰው አልፈለግንም ይላል። ክብርን አልፈለግንም ይላል። የክርስቶስ ሐዋርያ እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከማንም ክብርን አልፈለግንም ይላል። የነበሩት እነዚህ የቀደሙት አባቶች ወይም ሐዋርያቶቹ እና ነቢያቶቹም ጭምር የሚገርማችሁ ከሰው ክብርን ሳይፈልጉ ነው ያለፉት። በቃ እግዚአብሔርን ብቻ አስከብረው ከሰው ምንም ክብርን ሳይፈልጉ ነበር ያለፉት። ለምሳሌ ልንገራችሁ። ሐዋርያት ሥራ ምዕራፍ 3 ቁጥር 11 እስከ 16 ጻፉልኝ። ሐዋርያት ሥራ ምዕራፍ 3 ቁጥር 16። ሐዋርያት ሥራ 3 ከ11 እስከ 16 ላንብብላችሁ። እንዲህ ይላል። ሐዋርያት ሥራ ላይ ነው ሁሉንም ሶስቱንም ጥቅስ የምነግራችሁ። ከሐዋርያት ሥራ ምዕራፍ 11 እስከ ቁጥር 16። እሺ ላንብብላችሁ። እንዲህ ይላል። እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላ በሚባለው አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ። ያው ታሪኩን ታውቃላችሁ አይደል? ምዕራፍ 3 ላይ ምንድን ነው የሆነው? ምዕራፍ 3 ላይ ሽባው ሰው ምን ሆነ? ተተረተረ አይደለ? ብር የለንም ወርቅ የለንም፣ ያለንን እንሰጥሃለን አይደል? በተነሳና በጌታ በኢየሱስ ክርስቶስ ስም ተመላለስ አለው ይላል አይደል? ተነሳ። ከዛ ከነሱ ጋር እየዘለለ ወዴት ሄደ? ወደ መቅደስ ገባ። መቅደስ ላይ የከረመ ሰው እንደሆነ የሰለሞን መመላለሻ ደጅ እንደነበር ታስታውሳላችሁ። እና ምን ይላል ጴጥሮስ? ጴጥሮስም አይቶ ይላል፣ ህዝቡ ወደሱ ሲመለከቱ አይቶ ለህዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? እየተደነቁ ነው የሚያዩዋቸው እነ ጴጥሮስን እነ ዮሐንስን። በስመ አብ፣ እንዲህ አይነት ፈውስ ማን ነው እንደዚህ ያደረገው ብሎ እየተደነቁ እያሉ ምን ይላል? ለምንድን ነው የምትደነቁ? በዚህ ስለምን ትደነቃላችሁ? ወይስ በገዛ፣ ስሙ፣ እንደው አንብቡት ባካችሁ አንድ ጊዜ መጽሐፍ ቅዱሳችሁን እዩ። ቁጥር 12፣ ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? አሁን ደግሞ በቤተ ክርስቲያን በጣም የሚፈለገው ነገር ምንድን ነው? ክብር፣ አክብሩኝ ነው አይደል? መከበር ነው በቃ። ምን ዋናውን ነገር ለምን አልሰጣችሁኝም? ያን ጊዜ ደግሞ እነሱ ምን ይላሉ? ለምንድን ነው ወደኛ የምታዩት? እግዚአብሔርን ስለፈራን ነው? በጽድቅ ስለኖርን ነው? የሆነ ነገር ስላረግን ነው? ቀጥሎ የሚለውን ላንብብላችሁ። እንዲህ ይላል፣ ወይስ በገዛ ኃይላችን ነው ይሄ የሆነው? ከዛስ ወይስ እግዚአብሔርን በመፍራታችን ነው ይህ ይመላለስ ዘንድ እንዳደረግነው? ስለምን ትኩር ብላችሁ ታዩናላችሁ? ቁጥር 13 መጽሐፍ ቅዱሳችሁን፣ የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን ምን አደረገው? እስቲ አከበረው በሉ። አከበር። ኢየሱስ ይባረክ። እስቲ ኢየሱስ ጌታ ነው በሉ። እስቲ ኢየሱስ ጌታ። በቃ እዚህ ጉባኤ መካከል ሰዎች ቢፈወሱ፣ ከሞት ቢነሳ አንድ ሰው ኢየሱስ ይባረክ። በቃ ማንም ሊከብር አያስፈልገው። እስቲ በደንብ አሜን በሉኝ እባክህ። ክብር ለኢየሱስ ይሁን። ክብር ለሱ ይሁን። በቃ የሆነው ነገር ሁሉ ለሱ ክብር ይሁን። ቀኝ እጃችሁን አንሱና ለሱ ክብር ይሁን በሉ እስቲ። ለእርሱ ክብር ይሁን፣ ለእግዚአብሔር ክብር ይሁን። በቃ ተአምር ይሁን እሰየው፣ ፈውስ ይሁን እሰየው፣ ሰዎች ከሆነ ነገር ውስጥ ይውጡ እሰየው። ግን ክብሩ ለማን? ምዕራፍ ከዛ እንደዚህ ይላል። ይኸው የአብርሃም እንዲህ ምን ይላል? ኢየሱስን አከበረው።
እናንተ ግን ጻድቁን ቅዱሱን ክዳችሁ ነፍሰ ገዳዩን ይሰጣችሁ ዘንድ ለመናችሁ እያለ ይቀጥላል። ሐዋርያት ሥራ ምዕራፍ 10 ላይ ሂዱልኝ። ምዕራፍ 10 ደግሞ ማ ቤት ነው የሚገባው? ምዕራፍ 10 ላይ ቆርኔሌዎስ ቤት። እኔ ታሪኩን ልንገራችሁ፣ እናንተ ከጻፋችሁ ጻፋችሁ። ይኸው ቆርኔሌዎስ ቤት ሲገባ ጴጥሮስ ሲመጣ ታውቃላችሁ የሆነውን ነገር እንግዲህ አሕዛብ ጋር አይተባበሩ እና ልክ ሲገባ ይሄ መቶ አለቃው ሰዎች ሰብስቦ ነው የጠበቀው እንደምታውቁት ታሪኩን። እና ሰዎች ሰብስቦ ልክ ሲገባ እነሱም አብረውት የነበሩትም ራሱ ቆርኔሌዎስ መቶ አለቃ ማለት በዛን ዘመን ትልቅ ነው ስልጣኑ። ሁሉም ሰው ሊሰግዱለት ሞከሩ፣ ሰገዱለት ይላል። ምንድነው እዛ ጋር የሚለው እሱ ጴጥሮስ? እንዳታደርግ ተው አለው፣ ተው አለው። እኔ ራሴ እንዳንተ ምንድን ነኝ ነው የሚለው፣ ሰው ነኝ። ምዕራፍ 10 በሉና ጻፉልኝ። ሐዋርያት ሥራ ምዕራፍ 10 ቁጥር 24 እስከ 27 ስታነቡ እሱን ነው የምታነቡት። ሐዋርያት ሥራ ምዕራፍ 14 ከ8 እስከ 15 ልስጥራን የምትባል ቦታ ላይ፣ ልስጥራን የምትባል ቦታ ሲደርስስ ጳውሎስ ነው እዚህ ጋር ያለው። እነ ጳውሎስ እና በርናባስ ናቸው። ጳውሎስና በርናባስ አንድ ሽባ፣ ለረጅም ዓመት ሽባ የነበረውን ሰውዬ ከዛ ሽባነቱ ተተረተረና ተነሳ። ተፍንትን በስመ አብ፣ በዛ የነበረው ካህን ሳይቀር አበባ ጉንጉን ይዞ ሊሰውላቸው መጡ። በስመ አብ፣ እነሱ ምን እንዳደረጉ ታውቃላችሁ? ልብሳቸውን ቀደው ይላል። በፍጹም። በዚህ ዘመን ደግሞ አሁን ደግሞ ያለው ነገር አበባ እንላለን። ጭራሽ እንዴ ጭራሽ እግዚአብሔር ይፈውሰን። አሁን ያለችን ቤተ ክርስቲያን እግዚአብሔር ይፈውስ ወገኖቼ። ክብር በጣም ነው የምንፈልገው። እንዳትፈልጉ ወገኖቼ፣ አትፈልጉ። እግዚአብሔር ካከበረን በቂ ነው። በቃ እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ስለዚህ አራተኛ ላይ ክብርን ከሰው የማይፈልግ ህይወት ያስፈልገዋል። አማኝ ደቀ መዝሙር አገልጋይ ሊሆን ከሚገባው ነገር አራተኛው ክብርን ከሰው የማይፈልግ ሊሆን ይገባዋል። አምስተኛ የዋህ መንፈስ ያስፈልገናል። የዋህ spirit፣ የዋህ መንፈስ ያስፈልገናል። አምስተኛ እሱን ነው የሚነግረን። እዛው ተሰሎንቄ ላይ ነው እንግዲህ ያለ ነው። እሺ ምዕራፍ 2 እንዳትለቁብኝ፣ ግን እዛ ሐዋርያ ሥራ ምናምን እየሄድኩ ያለሁት ለማንበብ እንዲመቸን ነው። እና የዋህ በመካከላችሁ የዋህ ሆንን የሚለውን ነው እንግዲህ የሚያነሳው። አንደኛ ተሰሎንቄ ምዕራፍ 2 ላይ እንደገና ሄዱልኝና እንዲህ ይላል። ይኸው ቁጥር ኦኬ፣ እንዲህ ይላል። ነገር ግን ይላል ቁጥር 7፣ ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ ምን ሆንን ይላል? የዋህ ሆንን ይላል። በመካከላችሁ የዋሆች ሆንን ብሎ ይናገራል። የዋህ ሆንን ይላል። አንድ ሁለት ሶስት ነገሮች ልንገራችሁ። ጌታችን እንድንሆንለት ከሚፈልገው ነገር አንዱ፣ እንድንሆንለት ከሚፈልገው ነገር አንዱ የዋሆች እንድንሆን የሚፈልገው። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ የዋሆች ሁኑ ብሎ ነው የሚናገረው። የዋሆች ሁኑ ነው የሚለው። እነሆ በበጎች መካከል ልካችኋለሁ፣ የዋሆች እንድትሆኑ ነው የሚለው። ጌታችን ሌላው እንድንማርለት ከሚፈልገው ነገር አንዱ የዋህነትን ነው። የዋህነትን እንድንማርለት ይፈልጋል። ጳውሎስ እንድንከታተለው ከሚፈልገው ነገር አንዱ የዋህነትን ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ ይሄንን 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 ተከታተሉ ይልና ራሱ የዋህነትንም ተከታተሉት ብሎ ይናገራል። ጳውሎስ እንድንለብሰውም የሚፈልገው እሱን እንደሆነ እንመለከታለን። ስድስተኛ በሉ ጻፉልኝና ስድስተኛ የቁጥር ስድስተኛው ምን ይላል? ያው ቁጥር 8፣ እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ። ያው የሚለውን ስሙኝ። ወንጌልን ብቻ ልናካፍላችሁ ሳይሆን የምን ነፍሳችንን፣ የገዛ ነፍሳችንን እንኳን ሳይቀር ልናካፍላችሁ ወዶ ነበር ይላል። ስድስተኛው ምንድነው የምትሉ? ነፍስን የሚያካፍል ወይም ነፍስን የሚቆርስ፣ እና እኛነታችንን ቆርሰን የምንሰጥ ልንሆን ይገባል።
ለሌሎች የምናካፍለው ነገር ሊኖር፣ ጊዜያችንን ልናካፍል ይገባል። ገንዘባችንን ልናካፍል ይገባል። እኛነታችንን ልናካፍል ይገባል። አንዳንድ ጥቅሶችን ላንብብላችሁ፣ ከዛ ሰባተኛውን ተናግሬ እጨርሳለሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል። አንደኛ ዮሐንስን አውጡልኝ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል። አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 16 እንዲህ ይላል። ያው ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለኛ ምኑን ሰጥቷልና ይላል። ነፍሱን ምን አድርጎ? አያችሁ፣ ጌታችን ኢየሱስ እንግዲህ የእምነታችን ራስና ፈጻሚ የሆነውን ማንን ተመልክተን ነው የሚለው የዕብራዊ ጸሐፊ? እስቲ በሉልኝ፣ ማንን ተመልክተን ነው የሚለው? የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን አይደለም ሩጫውን በትዕግስት እንሩጥ የሚለው? ኦኬ። ስለዚህ ኢየሱስ ምንድን ነው ያደረገው? ነፍስን አሳልፎ ነው የሰጠው። ዮሐንስ እሱን ነው የሚያነሳው። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነፍስ እኮ አይደለም፣ እኛ ጊዜ መስጠት አቅቶናል። ጊዜ መስጠት አቅቶናል። ዮሐንስ ግን የሚነግራቸው በዛ ዘመን ለነበሩ ቅዱሳን ነፍሳችንን ስለ ወዳጆቻችን፣ ነፍሳችንን ስለ ጓደኞቻችን፣ ነፍሳችንን ስለ ቅዱሳን። ወይ ጉድ! የት ጋር እንዳለን እግዚአብሔር ብቻ ይወቀው እንጂ ከባድ ነው። ነፍሳቸው የፊልጵስዩስ ምዕራፍ 2ም ላይ ታስታውሳላችሁ፣ ጌታችን ኢየሱስ ክርስቶስ እንዴት እንትን እንዳደረገ ይናገራል። 2፣ እናንተ ቁጥሩን ብቻ ያዙልኝ፣ እኔ ሮሜ ላንብብ። 2:25 እስከ 30 በሉና ጻፉልኝ። የሮሜው ላይ ምን ይላል? የሮሜው መጽሐፍ ላይ ምን ይላል? ምዕራፍ ሮሜ 16 ላይ፣ የመጨረሻው የሮሜ መጽሐፍ ምዕራፍ 16 መጨረሻው ላይ ምን ይላል? እንዲህ ይላል። 3ና 4 ላንብብላችሁ። በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ ይላል። አቂላና ጵርስቅላ ምንድን ናቸው እነዚህ ሰዎች? ባልና ሚስት ናቸው። ባልና ሚስት የሆኑ የእግዚአብሔርን ቤት የሚያገለግሉ ናቸው። እና እንደዚህ ይላል፣ እነርሱም ስለ ነፍሴ ነፍሳቸውን ለሞት ምን አደረጉ? አቀረቡ። የአሕዛብም አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። ምናቸውን? ነፍሳቸውን ለእኔ ነፍስ በቃ ይናገራል። በጣም የሚገርም እንትን እንደሆነ ትመለከታላችሁ። ከዚህ ወጣ ብዬ አንድ ነገር ልናገርና ልጨርስ። ሰባተኛ ያልኳችሁ እሱ ነው። አገልጋይ ወይም ደቀ መዝሙር ወይም አማኝ ሊኖረው ከሚገባው ህይወት መጨረሻ ብዬ እዚህ ላይ ያስቀመጥኩት፣ ከዚህ ከተሰሎንቄ ወጣ ብዬ ኦቶሪቲ ማክበር ያስፈልገናል። ስልጣንን ማክበር፣ የቤተ ክርስቲያን ስልጣንን ማክበር፣ እግዚአብሔር ያስቀመጣቸውን ሰዎች ማክበር መልመድ አለብን። ምርጫ የለንም። ብዙ ጊዜ ብዙ ቦታ በተለያየ እንትን ሄጄ አውቃለሁ። በኢትዮጵያ ያለው በተለይ በጣም ብዙ አገር በ conflict ምክንያት ሄጄ አውቃለሁ። በ church conflict። እና በጣም ያየሁት አንድ ነገር፣ ለዚህ ነው እዚህ ውስጥ ጨምሬ እንዳገለግል እንድናገር የፈለግኩት። አንዱ ያየሁት ነገር የ church authority መከባበር ይሄ እንትኑን ያጣል። ብዙ ቦታ ያየሁት እሱ ነው። የሚገርማችሁ በሰይጣን መንግስት እንኳን አለቆች፣ ስልጣናት፣ ኃይላት ምናምን የሚባሉ ተዋረዶች አሉ። Church ውስጥ ደግሞ እሱ ነገር ጠፍቶ ነው የምታዩት። እና እግዚአብሔር አንዱ ከሚፈልገው ነገር አንዱ እንድንከባበር፣ እንድንዋደድና ስልጣን ለስልጣን እንትን እንድናደርግ ይፈልጋል። የሚገርማችሁ የዘጸአት መጽሐፍ ምዕራፍ 17ን ታስታውሳላችሁ ብዬ አስባለሁ። ዘጸአት 17 ላይ ምንድነው የሆነው? አማሌቅና እስራኤል ውጊያ ያደረጉበት ነው። ሙሴ በነበረበት ዘመን፣ ኢያሱ በነበረበት ዘመን፣ እነ አሮን በነበሩበት ዘመን የሆነ ነው። እና ይሄ ጦርነት አማሌቃውያን በጣም በትልቅ ሁኔታ እስራኤልን እንዳይሄዱ፣ ወደ ተስፋይቱ ምድር እንዳይገቡ ጦርነት ያደረጉበት ቦታ ነው። እና እዚህ ቦታ ላይ ምንድነው የተፈጠረው? የሙሴ እያረጀ መጥቷል። ትልቅ ሰው ሆኗል። እና እንደውም እጁ ከበደው ነው፣ መቆም ሁሉ ያቃተው ጊዜ ነው። በጣም አርጅቷል። እንደምታውቁት ስለ ሙሴ መጽሐፍ ቅዱሳችን ሲናገር ሌሎችን ሁሉ በህልም በራእይ እንደዚህ ነው ማናገረው፣ ሙሴን ግንስ ምን አፍ ለአፍ ነው ማናገረው የተባለ ሰው ነው። እንደምታውቁት ትልቅ ነገር ያደረገ ሰው ነው። ባህር መክፈል ብትሉ ያላደረገው ነገር የለም። አለት ሲሰነጠቅ ያየ ሰው ነው። ሰማይ መና ማውረድ የቻለ ሰው ነው። በቃ ምድረ በዳውን እንትን ያደረገ ሰው ነው። እግዚአብሔር ስለ ሙሴ ብሎ ወንድሞች እህቱን እንኳን ሳይቀር ለ7 ቀን እንትን ያደረገበት ነው። በለምጽ የመታበት ነው። በጣም ትልቅ የእግዚአብሔር ሰው ነው። ሲመለስ ፊቱ ያንጸባረቀ ሰው ነው። እንደምታውቁት ሰዎች ፊትህን ሸፍንልን እስኪሉት ድረስ የደረሰ ሰው ነው ሙሴ። የሚገርማችሁ ታሪክ ነው። ግን እዚህ ቦታ ላይ አማሌቅ ጋር ሲደረስ፣ ጦርነቱ ላይ ሲደረስ፣ የሚገርማችሁ ሙሴ እጁን ወደ ላይ ባነሳ ጊዜ፣ ጦርነቱ ላይ እኮ ሙሴ ፊት የለም። ከፊት ማን ነው ያለው? ለጦርነቱ ከፊት ወጥቶ ይዋጋ የነበረው፣ የጦርነቱን የሚመራው ማን ነበረ? ኢያሱ ነው አይደል? ኢያሱ ከፊት ይመራል። ሙሴ እጁን ባነሳ ጊዜ አማሌቅ ምን ይሆናል? ይሸነፋል። ሙሴ እጁን ባወረደ ጊዜ እስራኤል ምን ይሆናል? ይሸነፋል። ስሙኝ እንግዲህ ያው ተመልከቱ። እሺ፣ አሁን የሙሴ እጅ ማንሳት ወይ ማውረድ ምንድነው ከአማሌቅ ጦርነት ጋር የሚያገናኘው? Physical ጦርነት እኮ ነው። በቀስት ነው የሚወራወሩት፣ በምናምን ነው የሚወራወሩት። እንዴት ነው የሚሸነፉት? እንዴት ነው የሚያሸንፉት? እጁ ቢነሳም ባይነሳም ምንድን ነው? አንዳንድ ነገሮች እንደዚህ ነው የምናስበው። ምንድን ነው በቃ እንትና ባይኖር፣ እንትና ባትኖር፣ እንትና እንደሱ ነው የምናስበው። No, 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 no። እግዚአብሔር በ authority ጉዳይ በጣም በጣም serious ነው። ለዚህ ጉባኤ ልናገረው የምፈልገው አንዱ እሱ ነው። ለየትም ቦታ የምናገረው ይሄን ለሚያዩ ሁሉ የምናገረው እሱ ነው። በዚህ ቪዲዮ ስለምትከታተሉኝ ሁሉ authority ማክበር አለባችሁ ወንድሞቼ፣ እናቶች። የትኛውም church ሁኑ authority ማክበር አለባችሁ። ዘጸአት 17 እጁን ሲያነሳ እስራኤል ያሸንፋል። እጁ ሲወርድ በኋላ ላይ ማን መጡ? ማንና ማን መጡ? አሮንና ሆር። አንዱ በዚህ አንዱ በዚህ ሆነና እጁን ብድግ ሲያደርጉ እስራኤል ማሸነፉን ቀጠለ። Brother፣ እኔ እንዲህ ብዬ ነው የምጠይቀው ሁልጊዜ፣ እናንተም ጠይቁ እስቲ። በዚህ ፈንታ አሮንና ሆር መጥተው እጁን ቢጎትቱትስ ኖሮ ወደ ታች ምን ሊያስቡ ይችላሉ መሰላችሁ? ቢመጡም የሚፈልጉት ሙሴን ነው፣ የሚገሉት ሙሴን ነው። እኔ እንደው ችግር የለብኝም ብለው ሊያስቡ ይችላሉ። አይደለም፣ አይደለም። ሙሴን ብቻ ገለው አያቆሙም። አሮንንም ይገላሉ፣ ሆርንም ይገላሉ። ብዙ ጊዜ የገጠመን ችግር ይሄ ነው። Authority ማክበር መቻል ምርጫ ያለው ነገር አይደለም። ልነግራችሁ የምፈልገው እግዚአብሔር authority ን በጣም ያከብራል። Authority ን በማክበር እግዚአብሔር ይባርካችሁ። Church ውስጥ እንትን አለ። እንግዲህ በእኛ church ለምሳሌ ይኸው ተስፍዬ አለ። በእኛ church ፓስተር አለ፣ ከዛ ሽማግሌዎች አሉ፣ ከዛ አገልጋዮች አሉ፣ ከዛ ምእመን እያለ ነው የሚሄደው። እንደዚህ ነው የሚወርደው። እና ማከባበር መቻል አለብን። አንዱ አንዱ ማክበር መቻል አለበት። Authority ካልተከባበርን እግዚአብሔር በዛች ቤተ ክርስቲያን ሊሰራ አይሰራም። እንሸነፋለን። አንዱን part ካወጣነው እንሸነፋለን። አማሌቅ ሁሌ ያሸንፈናል። አማሌቅ ሁሌ ድል ያደርጋል። እስራኤል ሁሌ ይሸነፋል። ወይም ደግሞ ቤተ ክርስቲያን ሁሌ ትሸነፋለች፣ ትወድቃለች። ሌላ ታሪክ ልንገራችሁ። ኖህ በዘፍጥረት መጽሐፍ እንደምታውቁት ከምዕራፍ 6 ጀምሮ እስከ ምዕራፍ 9 ወይም ደግሞ እስከ 10 ድረስ፣ 10 እንኳን የትውልድ ታሪክ ነው። እስከ 9 ድረስ እንደምታውቁት ኖህ ማለት፣ እኔ እኮ አባቶች በጣም ነው የሚያስገርሙኝ እኮ። ኖህ ማለት እኮ ወንድሞቼ እናቶቼ፣ ሰው ሁሉ በኖህ ላይ እየሳቁበት 120 ዓመት መርከብ የሰራ ጀግና፣ ምንም በሌለበት በጠራራ ፀሐይ እግዚአብሔር ያመጣል፣ ዝናቡ ሊመጣ ይችላል፣ ንፋሱ ሊመጣ ይችላል። ምንም በሌለበት እግዚአብሔርን የታዘዘ ሰው ነው ኖህ። ትልቅ የእግዚአብሔር ሰው ነው። በአዲሱ ኪዳን ሁሉ የተጠቀሰ ሰው ነው ኖህ። ግን የሚገርማችሁ ታሪክ ኖህ ከመርከብ ከወጡ በኋላ ገበሬ ሆነ ይላል መጽሐፍ ቅዱስ፣ አይደለም? ምን ሆነ? ገበሬ ሆነ። ከዛ ምን ተከለ? ወይን ተከለ። ከዛስ ከወይኑ ተክል ምን አዘጋጀ? የወይን መጠጥ አይደል? የወይን መጠጥ ጠጣና ሰከረ። ሰከረ። ከዛስ ሰክሮ ራቁቱን ነው የሆነው። አውልቆ ተኛ። የሚገርማችሁ ታሪክ ሶስት ልጆች አሉት እንደምታውቁት። ማን ማን ይባላሉ? ከነአን፣ ሴም አይደለም? ካም፣ ሴም፣ ያፌት። አሁን ካም ሄደና ራቁትነቱን አይቶ ተመልሶ ለወንድሞቹ እየሳቀ ነገራ፣ እየቀለደበት መጣ። እነዛ ሁለቱስ የኋላ የኋሊት ሄደው ምን አደረጉት ይላል? ሸፈኑት። እግዚአብሔር በዚህ መንፈስ ይባርካችሁ። እስቲ አሜን በሉኝ። እግዚአብሔር በእንደዚህ እርስ በርስ በመሸፋፈን እግዚአብሔር ይባርካችሁ። ግልጥ አረገው ካም። ልክ ከእንቅልፉ ሲነቃ ወይም ደግሞ ከስካር ውስጥ ሲወጣ ኖህ አወቀ። ይሄኛው እንደገለጠው እነዚህ ምን እንዳደረገ ልንገራችሁ። ካምን ረገመው አይደል? ሰራ አልሰራ? ተሳስቷል አልተሳሳተም? ኖህ አልተሳሳተም እንዴ? መጠጥ መጠጣት ነበረበት እንዴ? መስከር ነበረበት እንዴ? ራቁቱን መተኛት ነበረበት እንዴ? ስህተት እኮ ነው። ግን የሚገርማችሁ ከኖህ ጋር እግዚአብሔር አብሮት ሆነ። ካም ላይ እርግማኑ ደረሰ። እነዚህን ሁለቱን ባረካቸው። ታውቃላችሁ አይደለም? ሴምንም ያፌትም ባረካቸው። በረከቱም ደግሞ በእነሱ ላይ ሆነ፣ እርግማኑ በሱ ላይ። እግዚአብሔር በ authority ጉዳይ ከማንም ጋር አይደራደርም። እግዚአብሔር ይርዳን። እስቲ አሜን በሉኝ ባካችሁ። ምንም ይሁን ምንም ይሁን ሰው እግዚአብሔር አንድ ጊዜ ካስቀመጠው በኋላ ሽማግሌ ላይ አድርጎት ሊሆን ይችላል፣ ፓስተር አድርጎት ሊሆን ይችላል፣ የክፍል መሪ ሊሆን ይችላል፣ የመዘምራን ኃላፊ ሊሆን ይችላል፣ የዲያቆናት ኃላፊ ሊሆን ይችላል፣ የምናምን ሊሆን ይችላል። ብቻ እግዚአብሔር ያስቀመጠው ሊሆን ይችላል። መጋቢውን እግዚአብሔር አንዴ ካስቀመጠው በኋላ ሁሉ ሰው፣ እኔ አንዳንዶቹ ለምሳሌ እኔ ኢትዮጵያ እያለን እነ ካስዬ የሚባሉ፣ እነ ካስዬ አጌቦ፣ እነ ፓስተር ሳሚ ፓስተር ሆነው ይመሩ ነበር። እኔ ፓስተር አልነበርኩም። በደንብ ነው submit የምናደርገው። በደንብ በእኛ እኮ ሊያንሱ ይችላል። በእድሜ ከኔ ያንሳሉ። Submit እናደርጋለን። Submission ወንድሞቼ እናቶቼ፣ ለ authority መገዛት የሚባለውን ነገር ወደን ሳይሆን በእግዚአብሔር ቃል መሰረት ልንታዘዘው ይገባል። ለዚች ቤተ ክርስቲያን እና ለሚሰሙኝ ሁሉ የምናገረው ያለሁት authority ማክበር እግዚአብሔርን ማክበር ነው። ኪዳኑን ማክበር ነው። የተናገረውን ቃል ማክበር ነው። እሱ ያስቀመጣቸውን ማክበር ነው። አንድ ማን ነው ቄስ በሪሁን የሚባል ታውቃላችሁ ብዬ አስባለሁ። ቄስ በሪሁን ጥሩ የሚሰብክ ሰው ነው እና እዚህ አሁን አሜሪካ መጥቷል። ያን ጊዜ 10ኛ ዓመት ኮንፈረንስ እያደረግን ትልቅ ፕሮግራም ነው አደባባይ ላይ እንትን የሚደረገው እና ምን ሲል ሰማሁት፣ እስከ ዛሬ ድረስ አልረሳውም። ምን ሲል ሰማሁት? አንድን አበባ፣ የተፈጥሮ አበባ እንደዚህ ሳይሆን አንድን የተፈጥሮ አበባ ይህ አሁን ይሄ ቀይ ከሚሆን ነጭ በሆነ ስትል immediately የተጋጨኸው ከአበባው ሳይሆን ከእግዚአብሔር ጋር ነው ይላል። ሰምታችሁኛል ያለውን? ለምን እግዚአብሔር ልክ አይደለህም እያልከው። ተስፍሽን እግዚአብሔር አስቀምጦት እኔ ካልኩኝ immediately የምጋጨው ከተስፍሽ ሳይሆን ከዛ ካስቀመጠው ሰው ጋር። ቅባቱን ያስቀመጠው ፓስተር ሲስከ ላይ ሆኖ እኛ ምን እግዚአብሔር ጋር ነው መጀመሪያ የምንጋጨው፣ ከራሱ ከመንፈስ ቅዱስ ጋር ግጭት ይፈጥራል። እና ብዙ ጊዜ አናቅም ይሄንን፣ ብዙ ጊዜ ይሄ አይገባንም። ብዙ ጊዜ ይሄ ስለማናውቀው ምን እንሆናለን? ሳናቀው ከእግዚአብሔር ጋር እየተጋጨን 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 ሳናቀው እኛ ላይ እንትን መጥቶብን ምናምን የማይሆን ችግር ውስጥ እንገባለን። ለዚህ ነው እንግዲህ ወደ ሰባት ነገር የነገርኳችሁ ከዚህ ተነስቼ ነው። የታመነ ልንሆንን ይገባል። ሁለተኛ ምንድን ነው ያልኳችሁ? አንደኛ የታመነ አገልጋይ፣ ደቀ መዝሙር፣ አማኝ። አንደኛ ምን አልኩኝ? የታመነ ሊሆን ይገባዋል። ሁለተኛ ምንድን ነው ያልኩት? እግዚአብሔርን ደስ የሚያሰኝ ህይወት አይደል? ጎናችሁ ያለው ሰው እንደሱ በሉ። እግዚአብሔርን ደስ የሚያሰኝ ህይወት ለመኖር ሞክር በሉልኝ። እግዚአብሔርን ደስ የሚያሰኝ ብዙ principle ኦች ነግሬያችኋለሁ። አራት አይደለ? እሱን አሁን አላወራም። ሶስተኛ ምን ተባብለናል? ያለ መጎምጀት። ጎናችሁ ያለውን ሰው ሳትጎመጂ ተባባሉ። ሳትጎመጂ እግዚአብሔርን ብቻ አገልግይ በሉልኝ። እንደሱ ተባባሉልኝ። አራተኛ ክብርን፣ ጎናችሁ እንደሱ በሉልኝ። እንደገና ክብርን ከሰው ሳትፈልግ ዝም ብለህ እግዚአብሔርህን አገልግል። አምላክህን ዝም ብለህ አገልግል። ክብርን አትፈልግ። እነ ጴጥሮስ አልፈለጉም። በሉልኝ። እነ ጴጥሮስ አልፈለጉም። እነ ጳውሎስ አልፈለጉም። እነ ሙሴ አልፈለጉም። ተባባሉ። መጽሐፍ ቅዱስ ላይ ያሉ አባቶች ምን ክብርን አልፈለጉም። ክብርን ሳንፈልግ ማገልገል ይሁንልን። እስቲ በደንብ አሜን በሉኝ። አምስተኛ ምን አለ? የዋሆች፣ የዋህ ሁኚ በሉልኝ። ትሁት ሁኚ በሉልኝ። የዋህ ሁኑ፣ ትሁት ሁኑ፣ የዋህ ሁኑ ወንድሞቼና እህቶቼ። ጌታችን ኢየሱስ ክርስቶስ ፊልጵስዩስ ምዕራፍ 2ን አንብቡልኝ። እዩት፣ በኋላ፣ አሁን አይደለም፣ በኋላ እዩት። እንደውም ስለ ወደ ኢየሩሳሌም ስለገባበት ሲናገር ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ነው የሄደው ይላል። የዋህ ሆኖ በአህያይቱና በአህያይቱ ውርንጭላ ወደ ኢየሩሳሌም ገባ ይላል። ምን ማለት እንደሆነ ታውቃላችሁ? በስጋ የተገለጠ አምላክ፣ በስጋ የተገለጠ አምላክ፣ የሰማይና የምድር ጌታ በአህያ ውርንጭላ ሲሄድ ማለት በጣም እኮ የሚገርም እንዴት አይነት ትህትና ነው። ጎናችሁ ያለውን ሰው እግዚአብሔር ትሁት ያርግ በሉልኝ። ወይ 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 ወይ! ትህትና በኢየሱስ ክርስቶስም በላያችሁ ላይ የወረደ ይሁን። አምስተኛ እሱን ነው ያልኳችሁ። ስድስተኛ ነፍስን ስለ ሌሎች አሳልፎ፣ ጎናችሁ ያለውን ሰው ነፍስሽን ወይም ነፍስህን ስለ ሌላው አሳልፈህ ስጥ በሉልኝ። ሰባተኛና የመጨረሻው ምን በሉልኝ? እንደዚህ በሉልኝ፣ ስልጣንን ማክበር ይሁንልህ በሉልኝ። እግዚአብሔር የሰጣቸውን ማክበር ይሁንልህ። እግዚአብሔር ስልጣን የሰጣቸውን አጨብጭቡ ለእግዚአብሔር ክብር። ሃሌሉያ፣ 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 ሃሌሉያ።